ታፍሪያለሽ? ትላንት ስለነበረ ነገር ማውራት ስንጀምር ለምንድነው ካሜራ
ሩታ ለምን ሁኔታው እንዲነገር አልፈለገችም? ለምንድን ነው ካሜራ ማጥፋት ያስፈልገው? ከካሜራ ጀርባ መሆን አለበት ያለችው ለምንድን ነው የሚለው አብረን የምናየው ይሆናል። ቤተሰቦቼ እንግዲህ ተመልሼ ስመጣ በነ ሩታና ዳኒ ሮያል ይላል እና እንግዲህ ዛሬ ዳኒና ጉደኛዋ ሩታ እባባ ሩታ ነች እንጂ እና ተገናኝቷል። እንግዲህ ሊያወሩ ነው። ብዙም ነገር ነበረን ብሏል። እንግዲህ እንደ አወራሩ እንደተረዳነው ፍቅረኛሞች ነበሩ ማለት ነው። እሷ ደግሞ እንግዲህ ምን ነበረ በመሀላችን፣ እኔ እነሱን ማጣላት አልፈለግኩም ነበረ። ነገር ግን እሷ መታ ህይወቴን በጠበጠችው። መታ ከጽጌ ጋር ስለሰሩ ነው እንግዲህ ጸቡ፣ ይሄ ሁሉ ጸብ። እና እናንተ እውነትም ሩታ የአዲስ አበባ ተራማሽ ነበረች ማለት ነው። ለካ ወድ አይደለም አዲስ አበባ አዲስ አበባ የምትለው፣ ታዋቂ ታዋቂዎቹን በቃ እያሳደደች እያሳደደች ነበረ ማለት ነው። Oh my God! አንዳንዴ እኮ የተደበቀ ምስጢር ተጎልጉሎ ይወጣል እኮ በቀን። ፈጣሪ እኮ አያዋርዳችሁ፣ መድኃኒዓለም አያዋርዳችሁ። ያው ያለፈ ነገር ቢሆን ግን ነገር ግን መናገር ነበረባት እሷ ፍቅረኛ እንዳሌለት ምናምን ነገር እንዳሌላት ነበር ለሰው የነገረችው ከዚህ በፊት። ነገር ግን የድሮ ታሪክም ቢሆን ምንም ቢሆን ጓደኛ ካላት መንገር ነበረባት አይደል እንዴ? አብርሽ ራሱ ከሁለትም ሶስት አተራምሷል ቡታጀራ ላይ። እና ደግሞ እንግዲህ አብርሽ ከ4 ዓመት በፊት ነው ማውቃት ብሎ እንግዲህ ከነ መረጃው ዳኒ ሮያል ከነ መረጃው አውጥቷል። እንግዲህ ዘርዝሮ ሄደውም የሚነሱበት ፎቶ ቦታ ሁላ፣ ሄዶ የሚቀመጡበት ቦታ ሁላ፣ ምን የሚሰሩበት ቦታ ሁላ እንግዲህ እያሳያት ነበረ። እኔ የምለው ዳኒና እቺ ሩታ እንዴት ነው ሊገናኙ የቻሉት? እውነትም እሷ አዲስ አበባ ነበረች ወይስ አዲስ አበባ ነው ያደገችው? ከቡታጅራ ወደ አዲስ አበባ እየተመላለሰች ነው? እንዴት ነው ነገሩ? እዚህ ጋር ግልጽ አልሆነልንም በነገራችን ላይ። እና እንዴት ሆነው ነው እቺ የቡታጅራ ልጅ ነች ተብላለች። ነገር ግን የሆነ ጊዜ ላይ እናቷ አጎት ወንድሜ አዲስ አበባ አለ ብላ ነበረ። እቺ አሁን ሩታ ተብዬ አዲስ አበባ ነበረች። እንዴት ነው ከዳኒ ጋር ሊያወሩ የቻሉት? ተገናኙት ይመስለኛል በፌስቡክ መሰለኝ። በአካል ሁሉ ተገናኝቶ እንግዲህ ፎቶ ሁሉ ሲነሱ ፎቶ ሁሉ ሲያሳይ ነበር። እና ነገር ግን ያው እሷም አምናለች። እኔ አንተ የምትፈልገውን ነገር ስላላረኩ ነው ካሜራ ፊት የምታዋርደኝ ምናምን ስትል ነበር። እና ዳኒ ሲያወራ የነበረው እውነት ነው ማለት ነው። የሰው ልጅ እውነት ሳይዝ ዝም ብሎ ከመሬት ተነስቶ አያወራም። በነገራችን ላይ ግን ዳኒ በጣም ተቀይሯል። እኔ ያልኩት በምክንያት ነው። ምክንያቱም ዳኒ ጋር ሁኔታ ሊኖር ይችላል። ካለ ሁኔታ እንደዚህ አይገበገብም፣ እንደዚህ ሊያወራ አይችልም ብዬ ነበረ። ማለት ዳኒ በጣም ነው የተቀየረው። ከአወራሩ ከአላለ የድሮ ዳኒ አይደለም በጭራሽ። የድሮ ዳኒ ሰው ሲናደድ ራሱ የሆነ ውሃ ነው፣ ለሰው የሚራራ ነበር። ነገር ግን ይመስለኛል ሁነት ስላለው መሰለኝ እንደዚህ የገነፈለው ራሱ። እና እሷ ደግሞ ሁኔታውን መናገር አልፈለገችም፣ እየሸፋፈነች ነው። ካሜራ ራሱ አልፈለገችም፣ መናገር አልፈለገችም። ሁሉንም ነገር እየካደች ነበረ። ነገር ግን ስላወራን ብቻ አሳለፍን እንደዚህ አይነት ነገር እያለች ነው። ሲቀጥል ደግሞ ካመነችበት ነገር እውነት ነው ማለት ነው። ነገር ግን አብረን ስላወራን ብቻ፣ text ስለተጻጻፍን ብቻ ለዚህ ምንም ማድረግ አይችልም ነው፣ ይሄ ነገር አለን ማለት ነው እንዴ እያለች ነው እንግዲህ። እና ዳኒና ሩታ ተብዬዋ እንግዲህ ፍቅረኛሞች ናቸው ማለት ነው በእርግጠኝነት እንጂ ወዶ አይደለም። እንግዲህ አንዱ እሷ ለምን እንደመታ ህይወት የምትበጠበጠው ያለው የሆነ ነገር በመሃላቸው ቢኖር ነው ማለት ነው። እንግዲህ ይሄንን ጥጌ አታውቅም። ጽጌ ጋራ እንግዲህ ከስንት ዓመት በኋላ ነው ጓደኝነታቸው፣ 10 ነው 12 ምናምን ሲሉ ነበረ። እና ያው በዚህ ህግ እሷ አታውቅም ማለት ነው እንግዲህ ጽጌ ራሱ። እና በጣም የሚገርም ነው ከጽጌ ጋር ያላቸው ይመስለኛል። ዳኒና ጽጌ ፍቅረኛሞች ናቸው እያሉ ነበረ።
ነገር ግን መታ እሷ በጠበጠችን። ባለፈው ጽጌን ጥፋተኛ አደረጉ የሚል ነገር ነው እንግዲህ ነገሩ የተነሳ። ነገር ግን እሷ መታ አሁን እውነታውን መቀበል አልፈለገችም። እንግዲህ አንቺ ህይወቴን እንደበጠበጥሽ እኔም ህይወቴን በጠብጣለሁ፣ እውነቱን ተናገሪ እየተባባሉ እንግዲህ መናገር አልፈለገችም፣ ማመን አልፈለገችም። ነገር ግን ድሮ እንደዚህ እንደዚህ ነበርን፣ ፍቅረኛሞች ነበርን ወይስ አልነበርንም ብላ እዚህ ጋር ነገሩን ማብቃት ትችል ነበረ። ነገሩን አራዝሞ በቃ ተከታታይ ድራማ ሊያደርጉት ነው። ነገር ግን ዳኒ እያወራ ያለው እውነቱን ይመስለኛል። ምክንያቱም seriously ነው የሚያወራው፣ ማለት serious እያወራ ነው ልጁና ሩታ እንደዚህ እንደምታውቋት ሰው እንዳትመስላችሁ። እውነትም እንዳለው ልጅቷ እንሽላሊት ነገር ነች። ምክንያቱም እዚህ ጋር እንደምትቅለሰለስ ሰርካት እንደምትሰራ ምናምን አይደለችም። ምክንያቱም አስቡ እንግዲህ ሀገሯን የካደች፣ ቤተሰቦቿን የካደች እቺ ኧረ ጉደኛ እባብ ነች እቺ። ከምሬ ነው የምላችሁ እኔ እሱም ተናግሯል። እሱ እንደተናገረው ሆኖ ግን ብዙ ነገር እንደምናየው ራሱ ነው መሆን አልነበረበት እንደዚህ ሲጀመር ማስመሰል መተወኑ መተወንና ማስመሰል ድራማ ላይ አንደኛ ፊልም ወይም ድራማ ተከታታይ ብትሰራ wow ነው፣ በዚህ ያደንቃታለሁ። ነገር ግን እኔ ያልኩት ብቻ ይሁን። ያቺ እቺ እኮ ደፋር ከቤተሰቦቿ እኮ ከህይወቴ ውጪልኝ ብላ የተናገረች እኮ ነች። የገዛ እህቷን፣ የገዛ ደሟን፣ የገዛ አብሮ ያደጉትን፣ አብሮ የለበሱትን፣ አብሮ የበሉትን፣ ከአንድ አንጀት ወደ ወጣችን ከህይወቴ ውጪልኝ ብላ የተናገረች ልጅ ደፋር እኮ ነች እቺ። ሲቀጥል ደግሞ ቤተሰቦቿን፣ አገሯን የቡታጅራ ልጅ ሳይሆን የአዲስ አበባ ልጅ ነኝ ብላ የተናገረችው ደፋር እንግዲህ የሰው ልጅ ግን በጣም አንዳንድ ጊዜ እኔ ሳስብ በጣም ነው የሚገርመው። ምክንያቱም የሰው ልጅ በቃ ምስጢሩ እየተጎለጎለ ነው የሚወጣው። ሚዲያ ወጣ ማለት አለቀለት በቃ ሰውዬ የድሮውም የምኑም የዝባዝንኬውም ተጎልጉሎ ነው የሚወጣለት ከየትም ከየትም። ይቺ ልጅ ስንት አመቷ ነው? እኔ 20 ገና 20 አመቷ ስትል ነበር። እንግዲህ ከስንት አመት ከ4 አመት በፊት ነው የማውቃት አለ። እንግዲህ በዛ ሰዓት 15 አመቷ ወይ 16 አመቷ ነው ማለት ነው። ሰባተኛ ክፍል ወይ ስምንተኛ ክፍል ነው የምትማረው ማለት ነው። ነው ስንት 16 ከሆነች ወይ 9 ወይ 10 ነው የምትሆነው። ወይ 10 ወይ 10 ወይ 9 ወይ 10 ነገሩ ግራ የተጋባ ነው። ግን ይመስለኛል ልጁ ጋር እውነት አለ። ኮርስ ሰው ልጅ ከመሬት ተነስቶ የሰውን ህይወት መበጥበጥ አይመጣም። እሷም አውቃ ነው ልታስቀና፣ አውቃ ነው አብረን የምንሄድበት ቦታዎች ለመሄድ አትዝናናም ብላ ሁልጊዜ text የምታረገ። ብዙ ሴቶች አሉ እንደዚህ የሚያደርጉ። ምክንያቱም በጓደኞቻቸው ስልክ text ሲጽፉና ከዛ ይደልታሉ ወይም በእናታቸው ወይም በአባታቸው አላቅም ብላ ሸመጣተችዋ ልጅ ታረገዋለች። አታረግም አለም ይቺ እባብ ነች ጀመር ልጅቷ። እና ይሄ አዲስ አበባ አዲስ አበባ አዲስ አበባ ያለችውም ወድ አይደለም። አዲስ አበባ መግባት የምፈልገው፣ አዲስ አበባ መግባት የምፈልገው ተብሎ ሲያወራ ነበር አብርሽ። ስለዚህ እሷ የሆነ እቅድ የሆነ አላማ ስላላት ነው ሚዲያ ላይ ብዙ ጊዜ የምታሽቃብጠው፣ ብዙ ጊዜ የምትበረቃቀጥብን ለካ የሆነ ነገር አዲስ አበባ ውስጥ ስላለ ነው። ያንን ልጁ እሱን ለማስቀናት ነው ብዙ ነገር የምታደርገው፣ እኔን ለማስቀናት ነው እያለ ነው። ደግሞ አሁን ለብሳ ያለችው ሱሪና ያን የለበሰችው ሱሪና አሁን የለበሰችው ሱሪ አለ በቅርብ ነው ማለት ነው። ይሄ ፎቶ ራሱ ይሄ ሱሪ ምንድነው? ነጩ ሱሪ ይሄ ትልትል ያለው ሱሪ የቆየ አይደለም ማለት ነው። ቢያንስ ከ2 አመት ወይ 1 አመት ቢቀመጥ ቢቀመጥ። እና እንግዲህ ለአብርሽ እንግዲህ ፈጣሪ ብርታቱን ውስጥ አንዱ ድራማ ሲያልቅ አንዱ ድራማ ይመጣል። ህይወቴን አትበጥብጥም። እኛ እንዋደዳለን፣ እንፋቀራለን። ከዳኒ ጋራ ተዋዳችሁ ከነበረ ለምንድን ነው እሱ ያልፈለገውን ነው እኔ ያላደረኩለት? እሱ ምን ብሎሽ ነው? ሲቀጥል ከዳኒ ጋር ብትሆኚም ራሱ እሱ ወይ እሱ ነው የሚጠይቅሽ ነው የሚሆነው። እንደሱ ሄደሽ አትጠይቂውም ነበር። አሁን እኮ ሄደሽ ጠይቀሽ አብረሽ ገብተሽ እና Sorry። እና ነገሩ በጣም ከባድ ነው። እንግዲህ ብርታቱን ስጥክ ኦቦ አብርሽ ምን ይደረጋል? Oh my God፣ እነ ፍቅር እያልመጡ እና ወዶቼ፣ ፍቅሮቼ፣ ማሮቼ ቪዲዮ እስከ መጨረሻ ይሁን። Like፣ subscribe።